እንዲቀጣጠል ያስፈልጋል። ለምን እሳት እንዲቀጣጠል እንጨት ያስፈልጋል፣ ወይም ጭራሮ ያስፈልጋል፣ ወይም something flame የምናደርገው ነዳጅ ያስፈልጋል። ሃሌሉያ! ኢየሱስ ክርስቶስ ጌታ። እናም በዚህ ዘመን ላይ በእግዚአብሔር መንግስት ተጽዕኖ ፈጣሪ ቤተክርስቲያን እንድትስፋፋ እሳቱ ግዴታ ነው። የእግዚአብሔር እሳት እንዲመጣ revival በምድሪቱ ላይ መነሳት አለ። የሚታይ revival፣ የሚታይ ምንም ነገር ይሄ ሰዎች ሊክዱት የማይችሉ፣ ብንሄድ ይሻላል፣ እዚህ ጋር ሄደን ብናመልክ ይሻላል፣ ከነዚህ አካል ብንሆን ይሻላል፣ ወገን ብንሆን ይሻላል፣ ምን ነካን እስከ ዛሬ ተሳስተናል እስክሉ ድረስ የሚያደርግ የእግዚአብሔር ሕልውና በሰዎች ዘንድ እንዲፈጠር ይገባል። ስለዚህ እሳቱን የሚያቀጣጥል ማንነትን በዋናነት ምን መሰላቸው? የእግዚአብሔር ቃል ስብከት ጠፍቶ አይደለም በምድሪቱ ላይ፣ ወይም ሰዎች ቃልን ስለማይማሩ አይደለም። በውስጣቸው ያለው መንፈስ ቅዱስን ዝም አሰኝተው ፊደልን ብቻ ስለሚሰሙት። ስለዚህ መንፈስ ቅዱስ ለሰዎች የሰጣቸው criteria ወይም guidance ኡ ምንድነው ስትሉ የእግዚአብሔር ቃል። የእግዚአብሔርን ቃል ሰምተን የምናሰላስል ከሆነ ውስጣችን በጣም flame የሆነ ነው የሚሆነው ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። የመንፈስ ቅዱስ እሳት እንዲቀጣጠል የሚያስፈልጉ ነገሮች እናያለን። በዚህኛው ክፍል ላይ አንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ላይ ባለ ክፍል ላይ የመንፈስ ቅዱስ እሳት እንዲቀጣጠል በዛ ቦታ ላይ የምናገረው ነገር አለ። የመጀመሪያው ምን መሰላችሁ? ሳታቋርጡ ጸልዩ ይላል አይልም? ቁጥር 19 ላይ፣ ቁጥር 20 ላይ፣ ቁጥር 17 ላይ ይቅርታ፣ ሳታቋርጡ ጸልዩ። ሳያቋርጥ የሚጸልይ ሰው የመንፈስ ቅዱስ እሳትን ሁልጊዜ ያቀጣጥላል። ሳናቋርጥ መጸለይ ማለት ምን ማለት መሰላችሁ? 24 ሰዓት 7 day connect መሆን፣ 24 ሰዓት ሰባቱንም ቀን ከክርስቶስ ጋር የተገናኘ ማለት ማለት ነው። ትዝ ሲለን ጠዋት ላይ ተንበርክከን ማታ ቤት ስንገባ ሁሉ ነገር ትዝ እንደገና አቧራ አራግፈን የምንበረክከው አይደለም። When you walk, you can pray። ስንራመድ መጸለይ እንችላለን። ስንናገር መጸለይ እንችላለን። ስንሰራ መጸለይ እንችላለን። ሰዎች ጋር ስናወራ መጸለይ እንችላለን። ከጌታ ጋር ያለው linkage ኡ መቋረጥ የለበትም። ያ የተቀጣጠለ ማንነት በሰው ሕይወት ውስጥ እንዲኖር የተቆራኘ ማንነት እንፈልጋለን። ኢየሱስ ክርስቶስ ጌታ። ሳታቋርጡ ጸልዩ። That's why ጌታ ኢየሱስ ሲናገር ምን አለ? ወደ ፈተና እንዳትገቡ ትጉና ጸልዩ ካለ በኋላ አንድ ቁልፍ ነገር ተናገረ። ሳታቋርጡ ጸልዩ። ሳናቋርጥ የመጸለይ ማንነት በሕይወታችን ያስፈልጋል። ሳናቋርጥ የመጸለይ፣ ሳናቋርጥ በእግዚአብሔር ፊት የመሆን ማንነት ያስፈልጋል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። ያለማቋረጥ ስለሚደረግ ጸሎትን ነው ጌታ ኢየሱስ ለእኛም ያስተማረ ነገር እና ይሄ ያስፈልጋል። ጸሎት ስንል ምን ማለት መሰላችሁ? ዝም ብለን ቃላትን መተንተን ማለት አይደለም። ጸሎት እንደዚህ ብለን ያው ቃላትን መደርደር ከሆነ ሃይማኖተኛ ሰዎችን አቡነ ዘበሰማያት ይላሉ፣ አባታችን ሆይ ስምህ ይቀደስ ብሎ ይላሉ። ያንን መደርደር አይደለም። ውስጣችንን በእግዚአብሔር ፊት ማፍሰስ ማለት ነው። ነፍሳችንን በእግዚአብሔር ፊት ማፍሰስ፣ በሚጠበቀው ያህል ጌታ በሚያይን ልክ ነፍሳችንን እያፈሰስን በፊቱ መሆን ማለት ነው። ስለዚህ walk እያደረጋችሁ ድንገት "Thank you Jesus" ብላን ዛሬ ማታ፣ ዛሬ ጠዋት ያነበብነው የእግዚአብሔር ክፍል part ን ያሰብን፣ ሁልጊዜ በጌታ ደስ ይበላችሁ የሚለው የእግዚአብሔር ቃል ያነበባችሁ እንደሆነ ሁልጊዜ በጌታ ደስ ይበላችሁ ሃሌሉያ እያለን ስንሄድ ሳናስብ ወደ የልሳን ንግግር ውስጥ እንገባለን። ሳናስብ ወደ እግዚአብሔር ሕልውና ውስጥ እንገባለን። ያ የጸሎት ህይወት ነው ማለት ነው። ክብር ለኢየሱስ ይሁን። ሃይማኖተኛ ሰዎች ቤተክርስቲያን ሲመጡ ነው ትዝ የሚላቸው ሃይማኖተኝነታቸው። እንደዛ መሆን የለብንም። ክርስትና በባህሪው መንፈሳዊ ነው። የክርስትና ህይወት መንፈሳዊነት ህይወት ነው፣ የምንኖረው ጉዳይ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። ስለዚህ ክርስትና ህይወት ስለሆነ፣ የምንኖርበት ጉዳይ ስለሆነ በዋናነት በዚህ ህይወት ውስጥ መመላለስ እሳቱ እንዳይጠፋ ያደርጋል። ሁለተኛ የምንጸልየው ጉዳይ ምንድን ነው ስንል ምልጃን ያካተተ መሆን አለበት። አንዳንድ ሰዎች በጣም ራስ ወዳድነት ያጠቃቸዋል ብዬ አስባለሁ። ተንበርክኮ ሲጸልዩ ስለ ራሳቸው ከጸለዩ በኋላ ስለ ሌላ አይጸልዩ። እባክህ ወንድሜን እርዳው፣ እህቴን እርዳት፣ አገርን፣ የአገር መሪዎችን፣ አገራትን፣ ብዙ ችግር ውስጥ ያሉትን ሚሽነሪዎችን፣ ብዙዎችን ወስዶ ይዘን የምንጸልይበት ማለት ነው። ስለዚህ ወደዛ ማንነት ካልገባ ውስጣችን እየተቀጣጠለ ይሄዳል። ክብር ለኢየሱስ ይሁን። ለሌሎች ስንጸልይ ለሌሎች እንዲደረግ የምንሻቸው ጉዳዮች ሁሉ የኛ ይሆናል። እናም የጸሎትን ህይወት መለማመድ የመጀመሪያው criteria ሐዋርያ ጳውሎስ የተናገረው ሳታቋርጡ ጸልዩ። ኢየሱስ ክርስቶስ ጌታ። በእንግሊዝኛ ምን ይላል መሰላችሁ? Pray continually ይላል። Pray continually, unceasing in prayer, perseveringly ወይም intercession። ሰዎች ሳያቋርጡ ሁልጊዜ። እንዲያው አንዳንዴ ምን አይነት ነገር አለ መሰላችሁ? የዚህ ምድር ነገር በጣም ጭንቅ ከመሆኑ የተነሳ የወሰዳ መንፈስ ይወስዳል። ሰዎችን በተለያየ ሁኔታ ይወሰዳል። ተወስዶ absent mind ሆኖ በቃ ከዛ ረስቶ እንደገና ሲመጡ ትዝ ይላቸዋል። እንደዛ መሆን የለበትም። ጠላት ክፍተትን አግኝቶ ሰዎችን fight ያደርጋቸዋል። Fail እንድናደርግ ይፈልጋል። ያንን ሁሉ እጅ ሳንሰጥ የሚኖርበት ህይወት የጸሎት ህይወት ነው። እሳቱ እንዲቀጣጠል በትክክል ሳናቋርጥ መጸለይ ያስፈልጋል። ኢየሱስ ጌታ። እስኪ ከጎን ያለው ሰው ሳታቋርጭ ጸልይ በለው። ሳናቋርጥ መጸለይ ያስፈልጋል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከሰዎች ጋር በምንመላለስበት፣ በሰዎች ጋር ያለንበት ሁኔታ ውስጥ ሁሉ ውስጥ በትክክል ሳናቋርጥ የመጸለይ ማንነት ያስፈልጋል። ቤተ ክርስቲያን ተጽዕኖ ፈጣሪ እንድትሆንና ተጽዕኖ ፈጣሪ ሆና እንድትቀጥል የጸሎት ህይወት ያስፈልጋታል። የጸሎት ህብረት ያስፈልጋታል። የእህቶች፣ የእናቶች፣ የአባቶች፣ የምናምን ብዙ አይነት የጸሎት ህብረቶች አሉ። በመሰረቱ በጣም ጠንካራ የሚባሉ mega church ኦችን ስንመለከት ከ10 ከ20 በላይ የጸሎት ህብረት አላቸው። ባሉበት ቦታ ሁሉ ስለ ቤተ ክርስቲያን፣ ስለ አገልጋዮች፣ ስለ ራእዩ በጣም ብለው ይጸልያሉ። ያ ካልሆነ የሚያገለግሉ አገልጋዮች ከእግዚአብሔር ፊት መቆም አይችሉም። ከባድ ነው ለነሱ። ስጋ ሰው ስለሆኑ ይደክማሉ። ሲደክሙ የሚጸልይ ሰው ያስፈልጋል። ክብር ለኢየሱስ ይሁን።
አሜን።
ሰሞኑን ጌታ ረድቶኝ አንድ አባት ይጸልዩልኛል እና ከምሽቱ 9 ሰዓት ላይ ይቀሰቅሱኛል። Missed call እያደረጉ እግዚአብሔር ረድቶኝ እና አንዳንድ ጊዜ እግዚአብሔር ሰውን ያስነሳል።
አሜን።
በጣም ጸልዬ ነበር። ሰው አስነሳል። በቃ የሚያነቃኝ የሆነ ስደክም ተነስ የሚል፣ በቃ ብተኛ ባልነሳ እንኳን ተነስ የሚል ሰው ያስፈልጋል። ስለዚህ እግዚአብሔር ሰውን ይሰጣል። እንደዚህ ለሰዎች እንድንጸልይ፣ የጸሎት ህይወታችን የተቀጣጠለ እንዲሆን፣ ሳንደክም እንድንበረታ፣ በይበልጥ እንድንሮጥ፣ የሚሮጡ እንዲፈጥኑ፣ የቆሙ እንዲራመዱ፣ የሚራመዱ እንዲሮጡ የግዴታ የመንፈስ ቅዱስ እሳት ያስፈልጋል። እሳቱን ለማቀጣጠል ሳናቋርጥ መጸለይ በህይወታችን ግዴታ አስፈላጊ። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ እንግዲህ በ test አድርገን ባየነው ጉዳይ የምናወራው ጉዳይ ገብቷችኋል አይደለም? ዝም ብዬ አሁን ይሄ theory ውን አይደለም የምነግራችሁ፣ practically በህይወት ያየሁት ነው የምነግራችሁ። ረጅም ጾም ጸሎቶችን ይዘን ስንጸልይ እግዚአብሔር በቤተ ክርስቲያናችን በእኛ መካከል ያደረጋቸው ነገሮች ስላሉ literally የሚታዩ ነገሮችን ማለት ነው። ስለዚህ የምንጸልያቸው ጉዳዮች የሚሆኑ ስለሆኑ እና ውስጣችንን ሳናቋርጥ በመንፈስ ቅዱስ ኃይል በተቃኘ ማንነት በትክክል የእግዚአብሔርን ቃል የእግዚአብሔርን እውነት እንድናውቅ በጸሎት ህይወት ራሳችንን ማለማመድ ግዴታ አስፈላጊ ነው። ሁለተኛው የመንፈስ ቅዱስ እሳት እንዲቀጣጠል የሚያስፈልጉ ነገሮች ውስጥ ሁለተኛው ስንመለከት ቁጥር 16 ላይ እንደዚህ ይላል። አንብቡልኝ። ምን ይላል? 16 ሁልጊዜ ደስ ይበላችሁ።
ሁል ጊዜ ደስ ይበል።
ሰው አሁን እስቲ ስታስቡ በዚህ ዓለም ላይ በዚህ ሁኔታ ውስጥ ሁሉ ጊዜ ደስ ማለት ይቻላል? በክርስቶስ ኢየሱስ ባለ ማንነት ሁሉ ጊዜ ደስ ማሰኘት አለ። ለምን? መንፈስ ቅዱስ እሳት እንዲቀጣጠል የሚያስፈልገው ጉዳይ ነው። ስትደሰቱ ሃሌሉያ ይብላችሁ። አንድ ደረጃ የወጣው አንድ ጓደኛዬ መንፈስ ቅዱስ የሆነ ነገር ነገረኛ፣ "Thank you Jesus" አለ። በጣም ከባድ ነገር ሊፈታ የማይችል ጉዳይን እንዴት እናድርግ ብለን ከእሱ ጋር እያወራ Holy Spirit ይሆናል አለ። ከዛ "Thank you Jesus" አለ። ዞር ብሎ አየ። ምን ሆነ ነው አሁን በዚህ ሁኔታ ላይ "Thank you Jesus" ይባላል ወይ አለ። አዛማ "Thank you Jesus" ይባላል። በሁሉ ነገሮች ውስጥ ደስተኛ የመሆን ነገር ማንነት ያስፈልጋል። ደስታችንን ሊወስዱ የሚፈልጉ ብዙ ነገሮች አሉ። ግን ሐዋርያ ጳውሎስ በፊልጵስዩስ መጽሐፍ ምዕራፍ 4 ከቁጥር 4 ላይ ሲናገር ምን አለ? ሁሉ ጊዜ በጌታ ደስ ይበላችሁ።
ደስ ይበል።
ምን ብዬ ደግሜ ብነግራችሁ ለምን መሰላችሁ? መንፈስ ቅዱስ የሚቀጣጠልበት instrument ኡ ደስታ ጉዳይ ነው። መንፈሳዊ ደስታ። ሁል ጊዜ በጌታ ፊት ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ኢየሱስ ጌታ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
የደስታ ህይወት ወይም ደጋግመን በእግዚአብሔር ፊት የምንደሰትበት ህይወት ሲኖር እግዚአብሔር መንፈሱን በውስጣችን እንዲቀጣጠል ያደርጋል። እኛም እናቀጣጥላለን። በመሰረቱ ምን መሰላችሁ? ይሄ ደስታ ከመከራ ይላል። ይሄ እንደዚህ እንደዚህ የሚል ሀሳብ ይዣለሁ። በዚህ በመከራ፣ በፈተና፣ በስደት ቢሆን ደስተኞች መሆን።
አሜን።
ሐዋርያት ያን ነበር የሚያደርጉ። በመከራ ውስጥ ደስተኞች ነበሩ። በስደት ውስጥ ደስተኞች ነበሩ። በብዙ ፈተናዎች ውስጥ ደስተኞች ነበሩ። በምናልፋቸው ፈተናዎች ሁሉ ደስተኞች ሆነን ካላለፍን መንፈስ ቅዱስ በውስጣችን የሚቀጣጠል ማንነት አይኖርም። የእግዚአብሔር መንፈስ በውስጣችን በሚታይ ሁኔታ፣ በሚግልጽ በሆነ ሁኔታ እንዲሰራ እንድንፈቅድ ከፈለግን፣ እሳቱም እንዳይጠፋ ከፈለግን ደስተኞች መሆን ያስፈልጋል። ጠላት የሚጠቀምበት ከባዱ መሳሪያ ምንድን ነው ብትሉ የሰውን ልብና መንፈስን በሐዘን ይመታል። በደንብ እንድሰሙኝ ይፈልጋል። በሐዘን ምን አይነት ሐዘን መሰላችሁ? ወዲያው የሆነ የጎደለ ነገርን ያመጣል፣ የተበላሸ ነገርን ያመጣል፣ ያልተሳካ ነገርን ያመጣል፣ የሆነ mysterious የሆኑ ነገሮችን ያመጣና ልብን በሐዘን ውስጥ ያደርጋል። ኢየሱስ ክርስቶስ ጌታ ነው። ቶሎ ከዛ ህይወት ውስጥ መውጣት፣ ቶሎ ከዛ ከበባ ውስጥ መውጣት፣ ያኔ ህይወታችን የሚሰራበትን ጉዳይ እግዚአብሔር በህይወታችን ይሰራል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ የደስታ ተቃራኒ ሐዘን ነው። ሐዘንን የሚያመጣውን ሁሉ ከፊታችን ከመንገዳችን አስወግደን የክርስቶስን እውነት የእግዚአብሔርን የትልቁን የማዳንን ምስጢር ተረድተን ሁልጊዜ ደስተኞች ሆነን እንድንመላለስ ዘንድ ጌታ ይፈልጋል። ክብር ለኢየሱስ ይሁን። ስለዚህ ሁልጊዜ ምንጊዜም በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሐዋርያ ጳውሎስ ይህንን ለዛ ነው። ለምን ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለማናቸው ነገር አትጨነቁ። በመጨነቅ የምንፈጥረው ልዩነት አይኖርም። ስለዚህ ደስተኞች ሆነን የምንኖረው ጉዳይ አስፈላጊ ነው። ወደ ኢሳይያስ መጽሐፍ ምዕራፍ 61 ስንሄድ ጌታ ኢየሱስ መጀመሪያ enrollment ኡን ወይም መጽሐፍን አነሳና ሲገልጽ እንደዚህ የሚል ቃል አገኘ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ለታሰሩት መፈታትን፣ ለተማረኩት ነፃነትን አውጅ ዘንድ እግዚአብሔር ልኮኛልና አለ። ከዛስ በለቅሶ ፋንታ የደስታን ዘይት፣ በሐዘን ፋንታ የደስታን ዘይት እቀባ ዘንድ ተቀብቻለሁ። የተቀባ ነውና የተጠራ ነው። የእግዚአብሔር መንፈስ በእኛ ያደረው ላዘኑት ጭምር ምክንያት እንድንሆን ነው፣ ደስተኞች እንድንሆን፣ ደስታ እንድናመጣ። ስለዚህ ለእኛ ብቻ አይደለም፣ ለሌሎች የደስታ ምክንያት እንሆናለን። ክብር ለኢየሱስ ይሁን። ሃሌሉያ። አንድ የምሰራበት ቦታ ላይ አንድ አለቃ አለ እና ምንድን ነው የምለው፣ በጣም በቃ ተናዶ off ሆኖ ምንም በቃ ከዚህ በኋላ ምንም ይሄ ነገር መፍትሄ የለውም ሲባል እስቲ ንገረኝ ይለዋል። ነግሮ ሲጨርስ በጣም ይሄ እኮ በአንድ ደቂቃ የሚፈታ ችግር ነው አለ። እንዴት እንደዚህ ትላለህ? እኔ ሌሊቱ 9 ሰዓት ላይ አልተኛውም። አንተ ተሳስተሃል፣ መተኛት ነበረብህ። ብተኛ ኖሮ እንዲሁም የበለጠ ሰላም ታገኝ ነበረ እለዋለሁ። እና መፍትሄው ቀላል የሆነ ነገር ማለት ነው። ከእኛ ጋር ያለው ጌታ የመፍትሄ አምላክ ስለሆነ ክብር ለኢየሱስ ይሁን። እስቲ ከአንቺ ጋር ያለው የመፍትሄ አምላክ ነው በሏት። እስቲ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ከእኛ ጋር ያለው የመፍትሄ አምላክ ነው። ስለዚህ ለግራ ተጋብቶ መፍትሄ ለሌላቸው እጅግ ለተጨነቁትም ጭምር እግዚአብሔር እኛን የመፍትሄ ሰዎች አድርጎ ነው ሊያቆመን እንፈልገው። እና ግልጹ ነገር ምን መሰላችሁ? በእኛ ላይ ያለው የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ደስታን ልሰጠኝ እኔ ለእኔ ብቻ አይደለም፣ በጽዮን ያዘኑትን እንዳረጋጋ በአመድ ፋንታ የውበት አክሊልን እንድደፋላቸው፣ በለቅሶ ፋንታ የደስታን ዘይት በራሳቸው ላይ እንዳፈስላቸው፣ በትካዜ መንፈስ ፋንታ የምስጋናን መጎናጸፊያ እንዲደርብላቸው ልኮኛል። አያችሁ፣ የተላክነው ለዚህ ነው፣ የተጠራነው ለዚህ ነው። እግዚአብሔር የላከን ዓላማው ለዚህ ጉዳይ ነው። ስለዚህ purposefully ለምንሰራው ጉዳይ ላይ የጌታ የእግዚአብሔር መንፈስ በእኛ የሚሰራበት ሁልጊዜ ደስተኛ እንድንሆን፣ እሳቱ ውስጣችን እንዲቀጣጠል የሚፈልገው ጌታ ለዚህ ነው። ደስተኞች ሆነን እሳቱ በውስጣችን ሳይጠፋ ስንቀጣጠል በጣም ደስተኛ የደስታ መንፈስ ይከበናል። ክብር ለኢየሱስ።